بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وصحبه أجمعين. اللهم اغفر لشيخنا واجعله مباركا حيثما كان، واغفر للسامعين والحاضرين. قال المصنف رحمه الله: ولا القتال في الفتنة.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، ባሳለፍነው ፕሮግራም ላይ የመጽሐፉ አዘጋጅ አልሓፊዝ አልእስማዒሊ ከአንዳንድ ነጥቦች ጋር ተያያዥ የሆኑ ቁም ነገሮችን ያሰፈሩበትን ማብራሪያ አይተን ወደዚህኛው ነጥብ ደርሰናል። ይህንን ከማብራራታችን በፊት ደጋግሜ እንደተናገርኩት የእስላም ሊቃውንት አንዳንድ ነጥቦችን ምናልባት ከምን አንጻር ሊያነሷቸው ቻሉ ተብሎ ጥያቄ ሲነሳ በዋነኝነት በእነዚህ በተነሱት ቁም ነገሮች ዙሪያ ትክክለኛውን የቁርአንና የሐዲስ መመሪያ የጣሱ ቢድዓ የፈጸሙ ቡድኖችን አቋም ለማረም እንደሆነ አውቀናልና ያሳለፍናቸው አራት ነጥቦችን ወደኋላ መለስ ብለን ብንመለከት እነዚህ ነገሮች ከኸዋሪጅ አቋም ጋር የሚጋጩ በመሆናቸው እነሱን የሚያርሙ ናቸው። አልኸዋሪጅ የሚባሉት በዓሊ ብን አቢ ጣሊብ ጊዜ አምፀው ሙስሊሞችን ወንጀል ስለሰሩ ከሃዲያን ናቸው ብለው ፈርጀው ደማቸው ሐላል እንደሆነ አውጀው ወደ ግድያ የተሻገሩ፣ ለመጀመሪያ ጊዜ ራሳቸውን በአንጃነት አዋቅረው ከሙስሊሙ ማህበረሰብ ያገለሉ ስብስቦች ናቸው። እና ከዚህ አንጻር ነው ዓብዱላህ ብን ሙባረክ በተለያዩ የቢድዓ አንጃዎች ዙሪያ ሰዎች የተወሰኑ ነጥቦችን ካንጸባረቁ ከእነዚህ አንጃዎች አቋም ንጹህ መሆናቸውን የሚያሳይ መለያ ወይም መገለጫ እንደሆነ ሲናገሩ ከኸዋሪጆች ጋር በተያያዘ ያነሱት አንድ ነጥብ ነበር እና ልክ ሙአሊፉ እዚህ ቦታ ላይ ያሰፈሯቸውን አራት ነጥቦች ነበር ያነሱት። እና من رأى الصلاة خلف كل بر وفاجر፣ እንደዚሁም ورأى الجهاد مع الأئمة ورأى الدعاء لهم ولم يرى الخروج عليهم بالسيف፣ እነዚህ ነገሮች አለና فقد خرج من رأي الخوارج أوله وآخره ይላል أو كما قال። እነዚህን ነገሮችን ያጸደቀ ሰው ከኸዋሪጆች አቋም ከመጀመሪያውም ከመጨረሻውም ተነጥሎ ወጥቷል ይላል። እና ሙአሊፉም እነዚህን ነገሮች ከምን አንጻር አነሷቸው ከተባለ ከዚህ አንጻር እንደሆነ እንዲታወቅ ነው። ግን እንዲህ አይነት አባባላቸውን በተመለከተ አንድ ማወቅ የሚገባን ቁም ነገር አለ። እሱም እንዲህ አይነቶችን ትክክለኛ አቋሞችን በዚህ ላይ ያንጸባረቀ ሁሉ ከነዚህ የቢድዓ ሰዎች አካሄድ ጠርቷል ወይም ወጥቷል ሲባል ሌሎች የቢድዓ መዝሀቦችን አልተከተለም ማለት አይደለም። ግን እነዚህን ለምሳሌ አራት ነጥቦችን ብንመለከት እነዚህን ያጸደቀ ሰው በፍጹም የኸዋሪጆች አቋም ተከታይ ሊሆን አይችልም። ስለዚህ አንዳንድ ምልክቶች የሰውን ማንነት አጉልተው ያሳያሉና ይህንን ከመግለጽ አንጻር የተናገሩት ነው ማለት ነው። በመቀጠል ሙአሊፉ አሁን እንደተነበበልን አህሉ ሱና ከማያምኑባቸው ነገሮች መካከል አንዱን ሲያወሱ ምናሉ? ወለል ቂታለ ፊል ፊትና፣ በፊትና ጊዜ መጋደልንም አያምኑም ወይም አያዩም ይላል። ይሄኛውን እንደ ትክክለኛ አቋም አይቆጥርም ማለት ነው። እና አልቂታል ፊል ፊትና ሲባል በሙስሊሞች መካከል የሚኖር አላግባብ የሆነ ግድያ ወይም ጦርነት ማለት ነው። ፊትና የሚለውን ቃል ስናስተውል ጥቅል የሆነ በየትኛውም አጋጣሚ ምንነቱ ወይም ይዘቱ ለሰዎች ሊገለጽ የሚችል አገባብ ይኖረዋል። እና ያው በአማርኛችን ፈተና እንደምንለው ነው። ፈተና ደግሞ ከአላህ ዘንድ ለሰዎች የሚቀርብ ማጣሪያ ነውና አንዳንድ ጊዜ ለእኛ መልካም ውለታን በመዋል ሌላ ጊዜ ደግሞ እኛ የማንወደውን ነገር በመወሰንና ተግባራዊ በማድረግ አላህ ይፈትነናል። ወነብሉኩም ቢሸሪ ወልኸይሪ ፊትነተን ወኢለይና ቱርጀዑን። በጥሩም ይሁን በመጥፎ በፈተና እንሞክራችኋለን ይላል አላህ።
እና ወደ እኛም ትመለሳላችሁ ይላል። ስለዚህ ሰዎች ችግር ስለደረሰባቸው ብቻ ሳይሆን በእነሱ እይታ ምቾትና ተድላ ላይ ቢሆንም ፈተና ላይ ናቸው። ሁሉም ይፈተናል። ሁሉም ባለበት ሁኔታ እና የኑሮ ቅርጽ ላይ እየተፈተነ መሆኑን ሊያውቅ ይገባል ማለት ነው። ግን በዚህ አገባብ ላይ ፊትና ይሄኛውን መልእክት ይዞ አይደለም የመጣው። ፊትና እዚህ ላይ የሚፈለግበት እውነትና ውሸት ግልጽ በሆነ መልኩ ያልተለየበት ሁኔታ ማለት ነው። እውነትና ውሸት ወይም የእውነት ባለቤቶችና የውሸት ባለቤቶች ወይም ተገቢውና ትክክለኛው አቋም ግልጽ በሆነ መልኩ ያልተለየበት ሁኔታ ማለት ነው። እና ያ የሚሆነው ከዚህ በፊት እንዳልኩት በሙስሊሞች መካከል በሚከሰት ጦርነት ሁኔታ ላይ ነው። እና ለዚህ ምሳሌ ከሚሆኑ ነገሮች መካከል አንዱ በሰሓቦች ጊዜ በሰሓቦችና በአብሯቸው በነበሩት ሰዎች መካከል በተከሰተ ሁኔታ ላይ የነበረው ነገር ነው። ይህንን አስመልክቶ ያሳለፍናቸው አጠር ያሉ ማብራሪያዎች አሉ። እና እንደ ምሳሌ በዓሊ ብን አቢ ጣሊብ እና ከእሱ ጋር በነበሩት እና በሌላ በኩል ደግሞ ሙዓዊያና በእሱ ስር በነበሩት ሰዎች መካከል የነበረው ውጊያ እዚህ ውስጥ ሊካተት ይችላል። ወይም ደግሞ ሌላ ቦታ ላይ የመጀመሪያው ስፊን ላይ ነበር። ሁለተኛው ደግሞ ወቅዓት ጀመል የሚባለው በነ ዓሊ ብን አቢ ጣሊብ እና በነ ዓኢሻ፣ ጠልሓ እና ዙቤር በኩል የነበሩ አለመግባባትም እዚህ ውስጥ ሊካተት ይችላል። ስለዚህ ይህ ፊትና ተብሎ ሊጠራ ይችላል ማለት ነው። በተቃራኒው ከፊትና የማይመደቡ ምናልባት ወደ ጦርነት ቢያመሩ እንኳን እዚህ ውስጥ የማይካተቱ ሁኔታዎችን ለይተን ማወቅ ተገቢ ነው። ምክንያቱም አንድ ሰው ግንዛቤው የጠራና የነጠረ የሚሆነው አንድን ነገር ከተመሳሳዮቹ ነገሮች ሲለይ ነው። አንድ ነገር እንደዚሁ በሆነ ማብራሪያና ፍቺ ስለተገነዘበ ብቻ በቂ ግንዛቤን ጨብጧል ማለት አይቻልም። ከዚያ ጋር የሚመሳሰሉ ነገሮችን ለይቶ አንጥሮ እስኪያወጣ ድረስ በቂ ግንዛቤ ላይኖረው ይችላል። እና ይህንን ከሚያስረዱ ምሳሌዎች መካከል አንዱ ይህ እዚህ ላይ ፊትና ብለን የምንጠቅሰው ጉዳይ ላይ የማይገቡ ወይም በዚህ ውስጥ የማይካተቱ ሁኔታዎች አሉ። ምናልባት አልፎ ተርፎ ወደ ግድያ ቢያመሩ እንኳን እዚህ ውስጥ የማይካተቱ ነገሮች አሉ። ከእነሱ መካከል ቅድም ያው የሰሓቦችን ሁኔታ የተመለከተ ክስተትን አንስተን ነበረ። ስለዚህ ያሳለፍነው ማብራሪያ እንዳለ አውቀናል። ግን በዚያ ዘመን ከተከሰቱ ውጊያዎች መካከል አንዱ በሰሓቦችና በኸዋሪጆች መካከል የተደረገው ውጊያ ነው። ከኸዋሪጆች መካከል አንድም ሰሓቢ እንደሌለ ደግመን ደጋግመን ተነጋግረናል። ስለዚህ ይህ በሰሓቦች በተለይ በዓሊ ብን አቢ ጣሊብ እና በኸዋሪጆች በኩል የነበረው ውጊያ ይህ መሽሩዕ ቢነስ ወልኢጅማዕ እንደሆነ አውቀናል። በረሱል ላ ሰለም የተለያዩ ግልጽ የሆኑ የማያወላዱ ሐዲቶችና በሁሉም ሰሓቦች ስምምነት ዓሊ ብን አቢ ጣሊብም የሆኑ በዚያ ጊዜ ባለመግባባት የእሱ ጠበኛ የነበሩት ሌሎች እንደ ሙዓዊያ ያሉ ሰሓቢዎችም ይሁኑ እንደ አይሻ ሌሎችም ሁሉም ይህ ዓሊ ብን አቢ ጣሊብ የፈጸመው ነገር ተገቢ እንደሆነ ሁሉም ተስማምተውበታል። ዑለማዎችም ይህን ነገር አጽድቀውታል። ይህንን ደግሞ ያደረጉበት ምክንያት መልእክተኛው ዓለይሂ ሰላቱ ወሰላም በተለያዩ ማስረጃዎች ላይ እነዚህ ኸዋሪጆችን ባገኛቸው እንደዚህ ገድላቸው ነበር። እንደዚሁም ሌሎች ሐዲሶች ላይ ቃቲሉሁም ፈኢነ ሊመን ቀተለሁም አጅረን የውመ አልቅያማ፣ እንደዚሁም ለአቅቱለነሁም ቀትለ ዓድ ቀትለ ተሙድ ሌላ ዘገባ ላይ እና የመሳሰሉ ብዙ ንግግሮችን ተናግረዋል። እና ይህ ትክክለኛና ተገቢ የሆነ ውጊያ ነበረ። አለፍ ብለን ኢንሻአላህ ሙአሊፉ ስለ ቡጋት ወይም ደግሞ መሪ ላይ አምፀው የሚወጡትን በተመለከተ የሚያነሱትን ቁም ነገር አስታከን የምናነሳው ከዚህ ጋር ተያያዥ የሆነ ሌላ ፍሬ ነገር ይኖራል። ነገር ግን የሰሓቦችን ሁኔታ ብንመለከት መልእክተኛው ዓለይሂ ሰላቱ ወሰላም በእነዚህ ሁለት ታላላቅ የሙስሊሞች ጭፍራዎች መካከል እርቅ መውረዱን እንደ ጥሩ ነገር አንስተው ተንብያው ተናግረዋል። አላህ ባሳወቃቸው መሰረት ይህንን ነገር ለሙስሊሞች ያሳውቀዋል። ከማ ፊ ሰሒሐይን من ሐዲስ አቢ በክረተ ኑፈይዕ እብን አልሓሪስ ለሐሰን የተናገሩት ነው። እሱን እያመላከቱ ሰዎች ሁሉ እየሰሙ إن ابني هذا سيد وسيصلح الله به بين فئتين عظيمتين من المسلمين፣ ይህ የኔ ልጅ አልሐሰን ብን ዓሊ ማለት ነው አለቃ ነው ብለው አሞገሱት፣ ታላቅነቱን መሰከሩለት እና አላህ ስብሓነሁ ወተዓላ በሁለት ታላላቅ ሙስሊም የሆኑ ጭፍራዎች መካከል እርቅን በሱ አማካይነት ያወርዳል አሉ። ምክንያት መሆኑን መልእክተኛው ዓለይሂ ሰላቱ ወሰላም አንስተው አወድሰውታል ማለት ነው። ልክ እንደዚሁ በዚያ ጊዜ የሚከሰቱትን አለመግባባቶች መልእክተኛው ዓለይሂ ሰላቱ ወሰላም በቀጥታም በተዘዋዋሪ እየጠቆሙ ሰሓቦች ሊወስዱት የሚገባውን እርምጃም የጠቆሙባቸው ሐዲሶች አሉ። እና ያ ከፊትና ወይም በሙስሊም መካከል በሚኖረው አለመግባባት ጊዜ ራስን ማራቅ ተገቢ እንደሆነ ያመላከቱበት መረጃ ነው። ለምሳሌ ستكون فتن القاعد فيها خير من القائم والقائم فيها خير من الماشي والماشي فيها خير من الساعي من تشرف لها تستشرف فمن وجد ملجأ أو معاذا فليعذ به ይላሉ። وهو في الصحيحين። ፈተናዎች ይመጣሉ አሉ እና በእነዚህ ፈተናዎች ጊዜ ቁጭ የሚለው ከቆመው የተሻለ ነው፣ የቆመው ደግሞ ከሚራመደው የተሻለ ነው፣ የሚራመደው ከሚሮጠው የተሻለ ነው አሉ። ምን ማለት ነው? በፈተናው ላይ በተቻለ አቅም አነስተኛ ተሳትፎ ያለው የተሻለ አቋም ይዟል ማለት ነው። ቢቻል ቢቻል ምንም አይነት ተሳትፎ አለማድረግ ነው። እና ሌላው ቀርቶ መን ተሸረፈ ለሃ ተስተሽሪፍ፣ ፈተናውን እዛ ውስጥ እንግዲህ ገብቶ ለማብካት አንድ ሰው ባይፈልግ እንኳን ከሩቅ እስቲ ልየው ብሎ ቀና የሚልና የሚያያት እሷም ቀና ብላ ታየዋለች። በተወሰነ መልኩ ወደዚያ የተጠጋ ሁሉ ፈተና ወደሱ ይጠጋል ለማለት ነው። እና የሆነ መጠጊያ የሆነ የሚያድነው ነገር ያገኘ ሰው ይጠጋ፣ ወደዚያ ይጠጋሉ። ከዚህ አንጻር በጣም ብዙ የሚባሉ ሰሓቦች ከዚህ በፊት እንዳልነው ከዚህ ፊትና ራሳቸውን አርቀው ነበር። እንደዚሁም في صحيح البخاري وغيره من حديث أبي سعيد الخدري መልእክተኛ عليه الصلاة والسلام يوشك أن يكون خير مال المسلم غنم يتبع به شعف الجبال ومواقع القطر يفر بدينه من الفتن ይላሉ። የሙስሊም በጣም የተሻለ የሆነው ንብረት በጎችና ፍየሎች ሊሆኑ ይደርሳሉ። ምን አይነት በጎችና ፍየሎች? እነሱን ይዞ በየተራራው ዝናብ በየሚወርድበት ቦታ የሚሄድ የሆነ ሰው የሚሆንበት የሚመጣበት ዘመን ይኖራል እና የዛኔ ለሱ በጣም ጥሩ የተሻለው ንብረቱ ይህ ይሆናል። ለምን ከሰዎች ጋር መቀላቀል አይፈልግም። ከሰዎች ጋር ከተቀላቀለ ፊትና ወደ እሱ እንደሚመጣበት ስለሚያውቅ ለመሸሽ ብሎ ለዲኑ ብሎ يفر بدينه من الفتن ያለው አንጥሯ ትልቁ ሀብት እሱ ነውና ከፈተና ዲኑን ይዞ ይሸሻል አለው መልእክተኛው عليه الصلاة والسلام። እና ይህንና መሰል ሐዲሶችን ተመርኩዘው የተወሰኑ ሰሓቦች ከፈተና ራሳቸውን ለማራቅ ብለው ከእንዲህ አይነት ግድያ በፍጹም ተቆጥበው እንደነበረ አውቀናል። እናም ከዚህም ውጭ በሌሎችም ዘመኖች የሚከሰቱ መሰል ክስተቶች ካሉ በሙስሊሞች መካከል የሚኖሩ እውነቱ ከውሸቱ ጉልህ ሆኖ የማይለይበት ሁኔታ ካለ በእንዲህ አይነት ሁኔታ ላይ ሊኖረን የሚገባው አቋም አሁን እንደተጠቀሰው እጅን መሰብሰብ ነው ማለት ነው። ቢቻል ሁለቱን ያላግባብም ይሁን በምንም መልኩ የተጣሉትንና ወደ ግድያ ያመሩትን ሙስሊም ቡድኖችን ማስታረቅ ነው። አላህ ቁርአኑ ላይ وإن طائفتان من المؤمنين اقتتلوا فأصلحوا بينهما ይላል። ሁለት ከሙስሊሞች የሆኑ ጭፍራዎች ከተጋደሉ በመካከላቸው እርቅን አውርዱ፣ አስታርቁ ይላል። ልብ በሉ፣ ሙስሊም ብሎ ጠርቷቸዋል። በመካከላቸው እንዲህ አይነት ነገር ቢከሰትም ማለት ነው። ግን አደጋ ነው። ስለዚህ ይህ ነው የመጀመሪያው እርምጃ መሆን ያለበት ማለት ነው። ይህ ካልተቻለ ከእርቅ በኋላ አንደኛው ቡድን ሌላኛው ላይ ድንበር አልፎ እንደዚሁ እርምጃ ከወሰደ ከተበደለው ጎን ቆመን እነኚህን እንዋጋቸዋለን ማለት ነው። ምክንያቱም ከእርቅ በኋላ የተከሰተ ነገር ነው። فإن بغت إحداهما على الأخرى فقاتلوا التي تبغي حتى تفيء إلى أمر الله أي حتى ترجع إلى أمر الله ማለት ነው። ወደ አላህ سبحانه وتعالى ትእዛዝ እስኪመለሱ ድረስ ታገሏቸው ይላል። فإن فاءت فأصلحوا بينهما بالعدل وأقسطوا፣ ከተመለሱ በመካከላቸው በፍትህ አስታርቁ ይላል። ስለዚህ ይህ ነው ትክክለኛው አቋም መሆን ያለበት ማለት ነው። እና ይህ ሊታወቅ ይገባል። እዚህ ውስጥ እንደገና የማይካተቱ ከሆኑት ግድያዎች መካከል ወደፊትም እንደምናየው አንድ የሙስሊሞች መሪ ተገቢ በሆነ መልኩ እያስተዳደረ ባለበት የሆኑ ቡድኖች በምንም መልኩ አምፀው ከወጡና የሙስሊሞችን አንድነት ህልውና አደጋ ላይ በሚጥል መልኩ እንቅስቃሴ ካደረጉ ይህ አደጋ ነውና የእነሱ ስህተት ወይም ደግሞ እንቅስቃሴ መመለስ የሚችለው በመጋደል እስከሆነ ድረስ እነሱም ያው ሰይፍ መዘው ጦር ይዘው ሰብቀው ወደኛ መጥተዋልና እጃችንን አጣምረን አናይም እና ያንን እንመልሳለን ማለት ነው። እና ከዚህ አንጻር መልእክተኛው ዓለይሂ ሰላቱ ወሰላም እንደ ምሳሌ في حديث عبد الله بن عمرو في صحيح مسلم፣ ከዚህ በፊት ይህን ሐዲስ እንደጠቀስነው፣ فإن جاء آخر ينازعه፣ ስለ አንድ ሙስሊም መሪ ካነሱ በኋላ فإن جاء آخر ينازعه فاضربوا عنق الآخر كائنا من كان፣ ሌላ መጥቶ ደግሞ ስልጣኑን ከሱ ለመቀማት የሚሞክር ከሆነ ይህ ሁለተኛውን ሌላ እንግዲህ ችግር ውስጥ ሙስሊሞችን እየከተተ ነውና አንገቱን በሉት ማንም ይሁን ማን አሉ። ጠብዓን ይሄ ሁሉ ያው ግልጽ እንደሆነው ሙስሊሞች የራሳቸው አስተዳደር ባለበትና በዚህ መልኩ ህዝበ ሙስሊሙን እና የእነሱን ህልውና አደጋ ላይ በሚጥል መልኩ እንዲሁ ያለ አግባብ አምጾ የሚወጣ ሲሆን እና ይህ ተገቢ ስላልሆነ ከዚህ መሪ ጎን ሆነን እነኚህን አማጽያንን ልንዋጋ እንችላለን እና ያ በሙስሊሞች መካከል ያለ ጸብና ውጊያ ስለሆነ ብቻ እንደ ፊትና ላይታይ ይችላል። ዋናው ትልቁ መመዘኛ ፊትና የሚባለው በተለይ በእንዲህ አይነት አገባብ እውነቱ ከውሸቱ ሙሉ ለሙሉ ያልተለየ በሚሆንበት፣ ግራ አጋቢ የሆኑ አሻሚ ነገሮች በሚበዙበት ሁኔታ ላይ ነው ማለት ነው። ይህንን ካልን ዘንድ ከዚህ ጋር የተያያዙ የተወሰኑ ነጥቦችን እንጥቀስና ወደሚቀጥለው ርዕስ እንተላለፋለን። አንድ ሰው በእንዲህ አይነት የፊትና ወይም የፈተና ሁኔታ ላይ ራሱን መከላከሉ የሚከለከል የሚወገዝ አይደለም። ማለት የፈተና ጊዜ ስለሆነ እሱ አርፎ እጁን ሰብስቦ በተቀመጠበት ቤቱ ውስጥ ገብተው የሆኑ ሰዎች ካልተጋደልንህ ቢሉት ራሱን ለማዳን ብሎ መጋደሉ የሚፈቀድለት ነው። ይሄ የሚያጠራጥር አይደለም። ነገር ግን የተሻለው ምንድን ነው? በፊትና ጊዜ ከሆነ አለመጋደሉ ነው ይላሉ ዑለማዎች። ለምን? መልእክተኛው ዓለይሂ ሰላቱ ወሰላም እንዲህ አይነት ሁኔታን ጠቅሰው ያመላከቱት መፍትሄ ይሄ ነውና እና ቤቴ ራሱ ቢገባብኝ ተብሎ ሲጠየቁ ፈኩን ዐብደላሂ አልመቅቱል ወላ ተኩን ዐብደላሂ አልቃቲል፣ የሚገደለው የአላህ ባሪያ ሁን እንጂ የሚገድለው የአላህ ባሪያ አትሁን አሉት። በሌላ ዘገባ ላይ ኩን ከኸይር ብነይ አደም፣ ከአደም ሁለቱ ልጆች የተሻለው አቢልና ቃቢል የሚባሉት ማለት ነው። አው ሀቢልና ቃቢል የሚባሉት የተሻለው ያደረገዋል። ይሄኛው ልገድልህ ነው ሲለው እንግዲህ لئن بسطت إلي يدك لتقتلني ما أنا بباسط يدي إليك لأقتلك ብሎ እጁን ሰብስቦ ነበረ። እንደዛ ሁን ብለዋል እንጂ ከዚህ ውጭ ባሉት ሁኔታዎች ላይ ያለውን በተመለከተ ያው የፊቅህ ርዕስ ነው። ዑለማዎች በዚህ ላይ የተወሰኑ ውዝግቦች አሏቸው። ከፊትና ውጭ ባለ ሁኔታ አንድ ሰው ከነፍሱ ሌሎች ጥቃት እንዳያደርሱበት ራሱን ለመታደግ ብሎ መከላከሉ መጋደሉ ይፈቀድለታል። ይሄ ጥርጥር የለውም። በፊትናም ራሱ ይፈቀዳል፣ ግን የተሻለው መተው ነው ብለናል። ነገር ግን ከፊትና ውጭ ባለ ሁኔታ ላይ ይህ የተፈቀደ ብቻ ሳይሆን የተገባም ነው። እና ዑለማዎች አንድ ሰው በየትኛውም ሁኔታ ለምሳሌ ለመዝረፍም ይሁን ሌላ ጉዳይ ሙስሊም ሆኖ ሊገድለው ቢመጣ ይህንን ሰው እንደሚታወቀው በተቻለ አቅም ቢለቲ አሕሰን ትንሽ በትንሽ ያው እየገፋ የእሱን ሸር የሚያስቀርበትን ዘዴ መሀየስ ወይም ደግሞ መፈለግ ይኖርበታል። ምን ማለት ነው? ይህንን ሰው ለምሳሌ ሌሎችን ጠርቶ ወይም ወደ ህግ ቦታ አድርሶ ማስቀረት የሚችል ከሆነ አንድ በቂና ሌላ የበለጠ እርምጃ ውስጥ የማያስገባው መፍትሄ ነው። ወይም በማስፈራራትም ይሁን ከዛም በመታገልም ይሁን ወይም በፍጹም በቃ ከዚህ ከፍ ባለ ደረጃም ላይ ቢሆን ግን ወደ ግድያ በማያመራው መጠን ይህንን ችግር ማስቀረት እስከቻለ ድረስ ይህን ማድረግ ይጠበቅበታል ማለት ነው። ይህን በማድረጉ ምንም የሚጠየቅበት ሁኔታ የለም። ሐታ ከዛም በኋላ የመጨረሻው አማራጭ እሱን ህይወቱን ለማዳን ብሎ መግደል ቢሆን ይሄ በሸሪዓችን ብቻ ሳይሆን በተለያዩ የዓለማት ህጎችም የተፈቀደ እንደሆነ የታወቀ ነው እና ተጠያቂነትም የለበትም በሸሪዓ ለምሳሌ ደም ካሳ ወይም ሌሎችም ነገሮችም አይመለከቱትም ማለት ነው።
ومتلف مؤذيه ليس يضمن بعد الدفاع بالتي هي أحسن ይላሉ ሳዕዲ። ግን ይሄ ልብ ሊባል የሚገባው ነጥብ ነው። بعد الدفاع بالتي هي أحسن። ስለዚህ ቀስ በቀስ ቅድም እንዳልነው የተቻለውን እርምጃ ከወሰደ በኋላ የመጨረሻው መፍትሄ አድርጎ ሊቆጥረው ይገባል ማለት ነው። ነገር ግን ዑለማዎች በዚህ ላይ ኺላፍ አላቸው። ግዴታው ነው ራሱን መከላከል በዚህ ሁኔታ ላይ ወይስ አይደለም በሚለው ላይ ራሱን የቻለ ውዝግብ አላቸው። የተወሰኑ ዑለማዎች ያው ግዴታ ነው ይላሉ፣ የተወሰኑ ዑለማዎች አይ ግዴታው አይደለም ይላሉ ማለት ነው። አሁን ልብ በሉ፣ መታገሉ ህይወቱ ምናልባት ሊጠፋ ቢችልም ይህንን ሰው ለመከላከል ብሎ ከእሱ ጋር መጋደሉ ነው። ልክ እንደዚሁ የሚፈለገው ወይም ደግሞ ይህ አጥፊ ሰው ድንበር አልፎ የሚፈልገው ንብረቱን ሊሆን ይችላል፣ ወይም ደግሞ ክብረ ስብዕናውን ሊሆን ይችላል። ንብረቱን ማለት የተወሰነ ገንዘቡን ሊወስድበት ነው። ይህን በተመለከተ ትክክለኛውና አብዛኛዎቹ የመረጡት አቋም ከዚህ ጋር ለንብረቱ ብሎ መጋደሉ የሚፈቀድ ቢሆንም መልእክተኛው ዓለይሂ ሰላቱ ወሰላም በአንዳንድ ሐዲሶች ላይ ተጋድሎ ምናልባት ንብረቱን ለማስጠበቅ ብሎ የመጨረሻው አማራጭ መጋደል ሆኖ ቢገደልና ቢሞት ሸሂድ ወይም ደግሞ ሰማዕት እንደሚሆን፣ ያኛው ደግሞ ጥፋተኛ ወይም ደግሞ ዘራፊው ቢገደል የእሳት እንደሚሆን ተናግረዋል። እና ግን ያንን አስመልክቶ ልክ እንደ ቅድሙ ደረጃ በደረጃ ነው ነገሮችን ማድረግ የሚገባው እንጂ የመጀመሪያው እርምጃ ማድረግ የለበትም። ለዚህ ነው ለምሳሌ ፊ ነሳኢ ባለ ሐዲስ ላይ አንድ ሰው ጠይቋቸው ቤቴ ገብቶ ሊዘርፈኝ ቢፈልግ ምን ላድርግ አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ዘኪርሁ ቢላህ አሉት። በአላህ አስታውሰው፣ አላህን አስታውሰው፣ አላህን ፍራ ብለህ ገስጸው አሉት። ፈኢን ለም የተዘከር አላቸው። ምንም የማይጠቅም ከሆነስ፣ የማይገሰጽ ከሆነስ አላቸው። ቃል استعن عليه بمن حولك من المسلمين፣ ካንተ ዙሪያ ባሉት ሙስሊሞች ታግዘህ እንደምንም አግተው ማለት ነው። እና በዚህ ጊዜ إن لم يكن هناك أحد من المسلمين حولي፣ ከኔ ዙሪያ ሌሎች ሙስሊሞች ባይኖሩስ፣ እኔ ብቻ በሆንስ፣ የሚያግዘኝ ባጣስ ማለት ነው። قال فاستعن عليه بالسلطان፣ በባለስልጣን ወይም ደግሞ ያው ይህን ማድረግ በሚችል የስልጣን ባለቤት ታገዝ አሉት። ሱልጣን ባይኖርስ፣ የስልጣን ባለቤት ባይኖርስ አላቸው። قال فاستعن بالله فقاتله حتى تكون من شهداء الآخرة أو تمنع مالك። በአላህ ታገዝና ተጋደለው አሉ፣ የአኺራ ሸሂድ እስከምትሆን ድረስ አሉት፣ ወይም ገንዘብህን እስከምታስቀር ድረስ። ያው ከሁለት አንዱ ነው አማራጩ ማለት ነው። እና ይህ ያለ ነው። ነገር ግን ገንዘብን በተመለከተ ትክክለኛው የዑለማዎች አቋም ይሄ የሚፈቀድ መሆኑን ይሄኛውና ሌሎች ሐዲሶችን ቢያመላክተው የተሻለው አለመጋደሉ ነው። ማለት ለንብረት ብሎ ራሱን ወይም ነፍሱን ለአደጋ ማጋለጡ ተገቢ ላይሆን ይችላል። ምክንያቱም ሁለት ነገሮችን የግድ መስራት ካለብን ወይም ሁለት ጥፋቶች የግድ ተደራርበው ከመጡብን እና መምረጥ ያለብን ከሁለት አንዱን ብቻ ከሆነ የቀለለውን ጥፋት እንደምንመርጥ የታወቀ ነው። ስለዚህ ገንዘብ ወይም ንብረት ደግሞ ከነፍስ የቀለለ ነው እና መጋደሉ እዚህ ላይ መተው በላጭ ነው ይላሉ፣ የሚፈቀድ ቢሆንም ማለት ነው። ነገር ግን ሶስተኛ ወይም ደግሞ ክብረ ስብዕና ወይም ዕርድ ሲባል ለምሳሌ አንድ ሰው ሚስቱን ወይም መሕረም የሆኑትን እናቱን፣ እህቱን የመሳሰሉትን ለምሳሌ አንድ ሰው ለመድፈር ቢመጣና ይህንን ሰው ተጋድሎ ማቆም ካልሆነ ሌላ አማራጭ ከሌለው ይህንን ማድረጉ ግዴታ ነው ይላሉ ዑለማዎች። እዚህ ላይ አማራጭ የለውም። ሙስተሐብ ወይም ተወዳጅ ብቻ ሳይሆን ግዴታ ነው። እንደዚሁም አንዲት ሴት ለምሳሌ የሆነ ሰው ሊደፍራት ቢመጣ እሱን ለማስቀረት ከዚህ አይነት ጥፋቱ ለማገት ያላት ብቸኛ አማራጭ የሆነ እንዲህ አይነት ከባድ እርምጃ መውሰድ ከሆነ ብቸኛው አማራጭ ይህ እስከሆነ ድረስ እሷም አትጠየቅበትም ይላሉ። ስለዚህ ሶስቱን ነገሮችን መለየት ያስፈልጋል ማለት ነው። ነዓም።
أحسن الله إليكم. قال المصنف رحمه الله: ويرون قتال الفئة الباغية مع الإمام العدل إذا كان ووجد على شرطهم في ذلك.
نعم. يقول: ويرون قتال الفئة الباغية مع الإمام العدل. እንደዚሁም አህል ሱና ድንበር አላፊ የሆነችዋን ጭፍራን መጋደልን ያምናሉ። ከማን ጋር ሆነው? ፍትህኛ ከሆነ መሪ ጋር ሆነው አሉ። በቅድሚያ አልፊአ አልባጊያ ድንበር አላፊዋ ጭፍራ ሲባል በዚህ ገለጻ የሚፈለገው ምን እንደሆነ ማወቅ ይጠበቅብናል። አልባጊያ የሚለው ገለጻ በሆነ መልኩ መተላለፍ የማይገባውን ድንበር እንደተላለፉ ያሳያል። ነገር ግን ይህ ብዙ ቀለሞች፣ ብዙ መገለጫዎች ሊኖሩት ይችላሉ እና ከዚህ አንጻር ይህንን ግልጽ እንዲያደርግልን የተለያዩ የፊቅህ ሊቃውንት በሙስሊም መሪ ላይ አምፀው የሚወጡ ወይም ከሙስሊም መሪ አስተዳደርና ይዞታ የሚያፈተልኩ ቡድኖችን ለአራት ከፍለዋቸዋል። ይህንን እብኑ ቁዳማ አልሙግኒ በሚባለው ኪታባቸውና ሌሎችም ጠቅሰውታል። እና ሁሉም ተመሳሳይ ፍርድ እንደማይሰጣቸው ልናውቅ ይገባልና ነው ይህንን የምናነሳው። የመጀመሪያው ያለምንም ተእዊል በሙስሊም መሪ ላይ አምፀው የሚወጡ፣ ለማመፅ ብለው ብቻ ሳይሆን ከሱ ይዞታ ለሌላም ዓላማ ብለው የሚወጡ ናቸው። እና ያለምንም ተእዊል ሲባል የግድ ተቀባይነት ያለው ተእዊል ብቻ አይደለም፣ የሌለውም ራሱ የላቸውም። ምን ማለት ነው? እነዚህ ሰዎች ቁጣዕ ጡሩቅ ናቸው፣ ሽፍቶች ናቸውና የሆነ ጫካ ውስጥ ተሰግስገው አላፊ አግዳሚውን የሚዘርፉ ናቸው ማለት ነው። እና በአስተዳደሩ ስር ነው ያሉት ወይ ከተባለ አይደለም፣ አምፀው ወጥተው የራሳቸውን ኑሮ ጀምረዋል። እና እነዚህ ተእዊል የላቸውም ማለት ከሸሪዓ አንጻር ይሄ ይፈቀድልናል ብለው ትክክል ያልሆነም ሆነ እሳቤ ይዘው የተሳሳተም አመለካከት አንግበው የተነሱ አይደሉም። ጥፋት እንደሆነ የታወቀ ነው። በቃ ተራ ዘራፊዎች ናቸው ማለት ነው። ተግባባን። እነዚህን አስመልክቶ ያው ፍርዳቸው የታወቀ ነው። አላህ ሱብሓነሁ ወተዓላ ሱረቱል ማኢዳ ላይ ስለ እነዚህ ያስቀመጠው ሐድ አልሒራባ የሚባል ቅጣት እንዳለ ይታወቃል። ሁለተኞቹ ደግሞ እንደነዚህ አምፀው የወጡ ቢሆንም ግን ተእዊል አላቸው። የሆነ ሸሪዓዊ የሚመስል መነሻ አላቸው እና ትክክል እንዳልሆነ ግልጽ ነው። ምክንያቱም በጥቅሉ በሙስሊም መሪ ላይ አምጾ ማውጣት እንደማይቻል ካወቅን ተእዊላቸው ትክክል እንደማይሆን ይታወቃል። ግን የሸሪዓ ልባስ የሚያለብሱት የሆነ ተእዊል አላቸው። ግን ወደፊት ከምንጠቅሳቸው ቡድኖች ከሚለዩባቸው ነጥቦች አንዱ እነዚህ በጣም ጥቂት መሆናቸው ነው። ለምሳሌ 3፣ 4 ወይ 10 ቢሆኑ አንዳንድ ዑለማዎች እንደዚህ በጣም ጥቂት ከሆኑ እነዚህን ከመጀመሪያዎቹ ጋር ነው የምናመሳስላቸው፣ እንደ ሽፍቶቹ እንደ ቁጣዕ ጡሩቅ ይቆጠራሉ አሉ። ለምን እንደዚህ አሉ? ምክንያቱም እነዚህ ተእዊል ኖሯቸው ቡጋት ናቸው ብለን ወደፊት የምንጠቅሰውን አይነት ቡድን ፍርድ ከሰጠናቸው እነዚህ በሙስሊሞች መካከል በሚኖር ውጊያ ተእዊል ባለበት ግድያ ላይ የሚጠፋ ነፍስ የሚጠፋ ንብረት መድሙን አይሆንም፣ ማለት ዋስትና የሚሰጠው አይደለም ማለት ነው። ግባባን? እና ለእንደዚህ አይነት ደግሞ ጥቂት ሰዎች ተብሎ ይህንን ህግ ተፈጻሚ ለእነሱ ማድረግ አይቻልም የሚል አይነት አቋም አላቸው። ያም ሆነ ይህ ይሄ ያው የኺላፍ ርዕስ ነው። ግን ዋናው ትልቁ ነገር ትክክለኛው አቋም በቁጥር ላይ የተገነባ አይደለም። 3ም 10ም ይሆኑ አንድም ይሁን ዋናው ወደፊት ከምንጠቅሳቸው ቡድኖች ጋር የሚስማሙ ከመሆናቸው አንጻር እንደነሱ ይሆናሉ ማለት ነው። ሶስተኞቹ ቡድኖች ደግሞ ኸዋሪጆች ናቸው። ኸዋሪጆች ከሌሎች ቡድኖች ከሚለዩባቸው ነጥቦች አንዱ እነሱ በሙስሊም መሪዎች ላይ አምፀው ይወጣሉ። ለዚህም ደግሞ የሚያበቃቸው ተእዊል አለ። ቅድም እንዳልኩት ተእዊሉ ሳኢግ አይደለም፣ ተገቢ የሆነ ተእዊል አይደለም። ይሄ የሆነ ሸሪዓዊ መነሻ ሊኖራቸው ይችላል፣ ግን ተራ ውዥንብር ነው። ምክንያቱም ውዥንብር ያለውና የሌለው ምንም ቢሆን እኩል አይደለምና። ነገር ግን እነኚህ ኸዋሪጆች የሚነሱት ሚን ሙንጠለቅ እስትሕላል ዲማእ ነው። እንዲሁ ዝም ብለው ለማመፅ ወይም ደግሞ የሆነ ዱንያ ፈለገው ብቻ ሳይሆን በዋነኝነት የእነዚህ የምንዋጋቸው ሰዎች ደም ሐላል ነው ማለት እነዚህ ከሃዲያን ናቸው ብለው ከዚህ መነሻ የሚነሱ ናቸው ማለት ነው። ስለዚህ ኸዋሪጆች እንደሚታወቀው ሙስሊሞችን ቅድም እንዳልኩት በወንጀል የተነሳ ከሃዲያን ናቸው ብለው የሚፈርጁ ናቸው። ወንጀል የሰራ ሁሉ ከሃዲ ነው እነሱ ጋር። ብዙዎች ያው ከባባድ ወንጀሎች የሰሩ ሲሆኑ ነው እንደዚህ ብለው የሚፈርዱት ቢባልም ግን ብዙ ጊዜ ከዚህም ውጭ በጥቅሉ ወንጀል የሰራን እንደ ከሃዲ የሚቆጥሩባቸው ንግግሮች አሏቸው እና ብዙ ጭፍራዎችና ቡድኖች ሆነው ተለያይተዋል። እና ብዙ ጊዜ የፊቅህ ኪታቦች ላይ እነዚህን አስመልክተው እንደ መመዘኛ የሚጠቅሱት ነገር እነ ዓሊይን፣ እነ ዑስማንን፣ እነ ሙዓዊያን ሌሎችን ሰሓቦች ሁሉ ከሃዲ የሚሉ ናቸው ብለው ነው። ይህ በእርግጥ የመጀመሪያዎቹን ኸዋሪጆች በቀጥታ የሚመለከት መገለጫ ነው። ግን ከዛ በኋላ የመጡ የእነሱን አቋም የተላበሱ ነገር ግን ሰሓቦችን በምንም መልኩ ከሃዲ የማይሉ ቡድኖችም አሉ። አዎ የሚሉም አሉ። አሁን ድረስም አሉ። ለምሳሌ ኢባድያ የሚባሉትን ቡድኖች ብትመለከቱ በተወሰነ መልኩ ከተወሰኑ የኸዋሪጅ ጭፍራዎች መለስ ያለ አቋም ቢኖራቸውም ግን የመጀመሪያዎቹ ቅጥያ ናቸው። ግን ከዚህ በተለየ መልኩ ወንጀል የሰራ ሁሉ ከሃዲ ነው ብለው ባይናገሩም አንዳንዶች ግን ተገቢ ባልሆነ መልኩ ክህደት ባልሆነ ነገር ሰዎችን ከሃዲ የሚሉ፣ በተለይ ደግሞ ቢለዋዚም አልአቅዋል ያንን ጥፋት ያልሰሩ ሰዎችን ይህንን ጥፋት አይተው ስለወደዱ እቅራር ስላደረጉ ከሃዲ ናቸው፣ የእነሱን ደግሞ ክህደት ያላጸደቁ ከሃዲ ናቸው እያሉ በሰንሰለት ከእነሱ ጋር ያልተስማማውን ሁሉ በክህደት የሚፈርጁ ከሆነ ይሄም ከነዚህ አይነት ቡድኖች የሚመደቡ ይሆናሉ ማለት ነው። ለማንኛውም እነዚህ ሰዎች በሙስሊም መሪዎች ላይ አምፃ ሲወጡ እነዚህ ሙስሊም መሪዎችና ከእነሱ ጋር ያሉ ሁሉ ከሃዲያን ናቸው በሚል መነሻ ነው። እና የእነሱን ሕግ አስመልክተው ያው ከዚህ በፊት እንዳልኩት ሙስሊሞች አቅም እስካላቸው ድረስ እነሱ ራሳቸው ተዋጊዎች ናቸውና ይህንን ውጊያቸውን የሚሰብር ሌላ ውጊያ ያስፈልጋቸዋል። ምንም እንኳን ዑለማዎች በዚህ ላይ አምፀው ወጥተው ሌሎችን ወይም ሙስሊሞችን ማጥቃት ሲጀምሩ ነው እኛ እርምጃ የምንወስድባቸው ወይስ ገና ይህንን አቋም ያለውን ሰው በሙሉ ወይም አብዛኛው ሙስሊምን በዚህ መልኩ እንደሚፈርዱ እስካወቅን ድረስ ቀጥታ እርምጃ እንወስድባቸዋለን የሚል አቋም የሚል ውዝግብ አላቸው። እና ብዙዎቹ ዑለማዎች የመረጡት እንዲሁ የተለየ የቢድዓ አቋም የኸዋሪጆች አቋም እንዲሁ ስላላቸው ብቻ አምፀው ሳይወጡ በፊት እርምጃ አይወሰድባቸውም፣ ሙስሊሞችን ባይገድሉም ማለት ነው። እና እርምጃ የሚወሰድባቸው አምፀው ሲወጡ ነው። ነገር ግን አምፀው ካልወጡ ያው በሆነ መልኩ የእርምት እርምጃ ይወሰድባቸዋል። ግን እኛ እያወራን ያለነው የግድያ እርምጃ ነው፣ መልእክተኛው ዓለይሂ ሰላቱ ወሰላም ያዘዙት የሆነው ማለት ነው። ምክንያቱም እነዚህ ሰዎች በጣም አደገኛ የሆነ ሌሎችን ትተው ሙስሊሞችን ብቻ የመግደል ጥማት ያለባቸው በተለያዩ ቢድዓዎች የተመረዙ ሰዎች ስለሆኑ ነው። ጠይብ፣ የመጨረሻዎቹ ቡድኖች ናቸው ቡጋት የሚባሉት፣ አሁን ሙአሊፉ የሚጠቅሰው ማለት ነው። እና ቡጋት ያው ባጊ የሚለው ብዙ ቁጥር ነው የሚፈለግበት በሙስሊም መሪ ላይ ይህ ሙስሊም መሪ ወይም ደግሞ አስተዳደር ጥፋት ሰርቷልና ለመሪነት በቂ አይደለም፣ ለአስተዳደርነት በቂ አይደለም ብለው በሱ ላይ አምፀው የሚወጡ ናቸው። እና እብን ቁዳማ እንዲያውም አልሙግኒ የተባለው ቅድም ያመላከቱት መጽሐፋቸው ላይ እንደሚሉት እነኚህ ሚን አህል ሐቅ ናቸው ይላል። ምን ማለት ሚን አህል ሐቅ ማለት ስራቸው ትክክል ነው ማለት አይደለም። ግን ያው እንደነ ሶስተኞቹ ከኸዋሪጆች የሚመደቡ አይደሉም ለማለት ነው። የቢድዓ ሰዎች ሆኖ አይደለም ማለት ነው። ግን የሆነ ተእዊል አላቸው እነሱ እና የሆነ መነሻ ውዥንብር አላቸው የሸሪዓ ሊባስ የሚያለብሱት። በዋነኝነት ይህ መሪ ጥፋት በማጥፋቱ የተነሳ መቀየር አለበት ብለው ነው እንጂ ለዱንያ የተነሱ አይደሉም። ምንም እንኳን ይሄ ራሱን የቻለ የውዝግብ ርዕስ ቢሆንም በኢስላም ሊቃውንት መካከል ለዱንያ ብለው ብቻ ከተነሱ እንዲህ አይነት ወሱ ይሰጣቸዋል፣ እሱ አይሰጣቸውም የሚል ራሱን የቻለ ውዝግብ አለ። እና ምንም ይሁን ምን ግን በሙስሊም መሪዎች ላይ አምጾ መውጣት ጥፋት እንደሆነ ከዚህ በፊት ተነጋግረናል። ታዲያ ያ ከመሆኑ ጋር ሁሉም አንድ አይነት ፍርድ አይሰጣቸውም። አንዳንድ ሰው በሙስሊም መሪዎች ላይ አምጾ የወጣ ሁሉ ወይም ደግሞ ከዚህ ጋር የተገናኘ አቋም ያንጸባረቀ ሁሉ የግድ ኸዋሪጅ ነው የሚል አመለካከት አለው። ይህ ትክክል አይደለም። አሁን ባብራራ ነው ማብራሪያ መሰረት አምፀው ወጥተው እንኳን በቃል ተናግረው ብቻ አይደለም በሰይፍም ራሱ ለመጋደል አምፀው ወጥተው ምናልባት ኸዋሪጆች የማይባሉበት ሁኔታ አለ። ያ ከመሆኑ ጋር ግን ያለምንም ጥርጥር ስራቸው ሁሉ ጥፋት ነው። እነዚህን አስመልክቶ ቅድም እንደተነጋገርነው ትክክለኛ በሆነ የሸሪዓ ሕግ መሪነቱ የጸደቀለት መሪ ላይ አምፀው እስከወጡ ድረስ ከመሪው ጋር ሆነ እነዚህን እንጋደላቸዋለን። በሙስሊም መሪዎች ላይ አምጾ መውጣት ጥፋት እንደሆነ ከዚህ በፊት ተነጋግረናል። ታዲያ ያ ከመሆኑ ጋር ሁሉም አንድ አይነት ፍርድ አይሰጣቸውም። አንዳንድ ሰው በሙስሊም መሪዎች ላይ አምጾ የወጣ ሁሉ ወይም ደግሞ ከዚህ ጋር የተገናኘ አቋም ያንጸባረቀ ሁሉ የግድ ኸዋሪጅ ነው የሚል አመለካከት አለው። ይህ ትክክል አይደለም። አሁን ባብራራ ነው ማብራሪያ መሰረት አምፀው ወጥተው እንኳን በቃል ተናግረው ብቻ አይደለም በሰይፍም ራሱ ለመጋደል አምፀው ወጥተው ምናልባት ኸዋሪጆች የማይባሉበት ሁኔታ አለ። ያ ከመሆኑ ጋር ግን ያለምንም ጥርጥር ስራቸው ሁሉ ጥፋት ነው። እነዚህን አስመልክቶ ቅድም እንደተነጋገርነው ትክክለኛ በሆነ የሸሪዓ ሕግ መሪነቱ የጸደቀለት መሪ ላይ አምፀው እስከወጡ ድረስ ከመሪው ጋር ሆነ እነዚህን እንጋደላቸዋለን።
ለዚህ ያሳለፍነው አንዳንድ ማስረጃዎች አሉ። ግን ሙአሊፉ እዚህ ላይ አንድ ያሰፈሩት ረቂቅ የሆነ ገለጻ አለ። ምን አሉ? ويرون قتال الفئة الباغية إيش مع الإمام العدل፣ ፍትሃዊ ከሆነ ኢማም ጋር ሆነው እነዚያን ይጋደሏቸዋል አሉ። طيب ለምን ፍትሃዊ አለ እዚህ ላይ? ፍትሃዊ ካልሆነ አምጾ መውጣት ይቻላል እንዳልሆነ እያለ እንዳልሆነ ግልጽ ነው አይደል? ምክንያቱም ከዚህ በፊት እኮ የተናገራቸው ንግግሮች ላይ ለምሳሌ ويرون جهاد الكفار معهم وإن كانوا جورة ይላል እና የእነሱ ጀውር ወይም ደግሞ በደልና ወንጀለኝነት ሊኖራቸው የሚገባውን መብት የሚያፈርስ አይደለም። ሰው ሊታዘዛቸው ይገባል፣ ኢላ መጥፎ ነገር እስካልሆነ ያዘዙት ማለት ነው። ከዛ ውጭ ባለው ነገር ሰዎች ሁሉ ሊታዘዟቸው ይገባል። ግን አሁን ስለዚህ الفئة الباغية ሲያወሳ ወይም ደግሞ አምፀው የወጡ አሁን ያብራራናቸው አይነት ሰዎችን አስመልክቶ ኢማም ባለበት አምፀው የወጡትን ሰዎች ከኢማሙ ጋር ሆነው ሲጋደሉ ኢማሙ ምን መሆን አለበት እያለ ነው? ፍትሃዊ መሆን አለበት እያለ ነው። ይህን አስመልክቶ ሰዎች በተለይ ይህንን መጽሐፍ ካብራሩት መካከል አንዳንዶች ያነሱት የዚህ ቃል ማብራሪያ አለ። እሱም ሙአሊፉ ለማለት የፈለጉት፣ የመጽሐፉ አዘጋጅ እዚህ ላይ ለማለት የፈለጉት مع الإمام العادل ማለት በሸሪዓዊ ሕግ መሰረት አስተዳዳሪነቱ የጸደቀለት ለማለት ነው። አልዓድል የተባለው ኢማምነቱ የጸደቀለት ለማለት ነው እንጂ እሱ የግድ ፍትሃዊ የሆነ ከወንጀል የጠራ ወይም ባይጠራ እንኳን በቃ በሸሪዓ ከዚህ በፊት እንደተብራራው ዓድልና ዓድል ያልሆነ ለምሳሌ ፋሲቅ ልዩነት አላቸውና እንደዚያ ፋሲቅ መሆን የለበትም ለማለት አይደለም ይላሉ። ግን የተሻለው ማብራሪያ ወላሁ አዕለም እዚህ ላይ ዓድል ወይም ፍትህኛ መሆኑ እንደ መስፈርት የተቀመጠበት ምክንያት በሙስሊሞች መካከል እንደሚኖረው አይነት የፈተና ጦርነት ስለሆነ ነው። ተግባባን? ምክንያቱም ኸዋሪጆች አይደሉም እነዚህ አመፀው የወጡት፣ ቡጋት ናቸው ብለናል። የሁለቱን ልዩነት አውቀናል። እነዚህ ግን አምፀው ሲወጡ የሆነ ሸሪዓዊ መነሻ አላቸው እና ከእነዚህ ጋር አንድ ሰው ለመዋጋት ሲያስብ ያላግባብ ደም እንዳያፈስ መጠንቀቅ ስላለበት የዚህን ኢማም ፍትሃዊነት ማረጋገጥ ይኖርበታል። አለበዚያ ይህ መሪ ጭራሽ አመፀኛ፣ ድንበር አላፊ፣ ሰዎችን የሚጨቁኝ በዳይ ከሆነ ከሱ ጋር እዚህ ላይ ካበረ የማይገባቸው ሰዎች ላይ እርምጃ ሲወስድም በዚያ ላይ እያገዘው ነው ማለት ነው። በሌላ አነጋገር በመጥፎ ሲያዘው እየተከተለው ነው ማለት ነው። በጥሩ ስንታዘዝ ብቻ ነው ያንን ትዕዛዝ የምንተገብረው የሚለው ነገር የማያጣላ ነው። ይህንን አውቀናል። ከዚህ በፊት ባሳለፍነው ሐዲት ላይ እንዳለው ረሱል ሰለም ታዛዥነትን ግዴታ ካደረገው በኋላ إلا أن يؤمر بمعصية فإن أمر بمعصية فلا سمع ولا طاعة ብለዋል። አይ በዚህ ጉዳይ ላይ ማለት ነው። በመጥፎ ነገር ከታዘዘ የዛኔ ሰማሁ ታዘዝኩ ማለት የለም። የአላህን ሕግ ጥሶ የሰውን ሕግ ማክበር የለም። የሰውን ትዕዛዝን ማክበር የለም። እና ያ ከሆነ ደግሞ ይህ አመፀኛ የሆነ ድንበር አላፊ ጨቋኝ ሰው ጭራሽ ለመጨቆን ነው በብዛት እንግዲህ ከሰዎች ጋር የሚጣላውና በዚህ ሁኔታ ላይ አንተ ከሱ ጋር ስታብር ጥፋት ውስጥ ትገባለህ። ያለ አግባብ ወንጀል እንድትሰራ ሊያዝህ ይችላል፣ ሊገፋፋህ ይችላል። እና ምንም ቢሆን ፈተናነቱ አልቀረምና በተለይ ደግሞ መጀመሪያ ሊወሰድ የሚገባው እርምጃ ከዚህ በፊት እንዳልነው ኢስላሕ ነው። وإن طائفتان من المؤمنين اقتتلوا فأصلحوا بينهما ነው። እና ያ ሳይሆን በፊት የሚኖር ውጊያ ውስጥ ላለመግባት እንዲያግዘው ነው። እና ልብ በሉ፣ አመፀ ይውጣ አይደለም፣ ዓድል ካልሆነ ፍትሃዊ ካልሆነ በእሱ ላይ አመፀ ይውጣ አይደለም ያሉት፣ ከነዛ ጋር ያብር አይደለም ያሉት። ግን በትክክል እንዲህ አይነት ውጊያ ውስጥ ቀላል ነገር አይደለም ደም መፋሰስና ለመግባት ከፈለክ የዚህን ሰው ዓድልነት ማወቅ ተገቢ ነው። ጠይብ፣ አምፀው የወጡት ኸዋሪጆች ከሆኑስ? ላ፣ እዚህ ጊዜ ላይ እሱ ዓድልም ሆነ አልሆነ ከእሱ ጋር ማበር ትችላለህ። ሚን ባብ አውላ ደግሞ ከዚህ ቤት ሙአሊፉ እንዳስቀመጡት ከካፊሮች ጋር በሚኖረው ውጊያ ላይ የዛኔ ምንም አይነት ሹብሃ ሊኖር አይገባም። እዛ ላይ ነው እንዲያውም ወኢን ካኑ ጀወራ ያሉት፣ መሪዎቹ ጨቋኞች ቢሆኑ እንኳን ከእነሱ ጋር አብረህ ከሃዲያንን ተገቢ በሆነ መልኩ ሲዋጉ ትዋጋለህ እንዳሉት ማለት ነው። ለዚህ ነው አሁን ያልኩትን ማብራሪያ ከሚያጠናክረው ነገር መካከል አንዱ ምንድነው? إذا كان ووجد አሉ። يعني إذا كان ኸበሩ የት አለ እዚህ ላይ? أين الخبر؟ خبر كان أحسن፣ ትክክል ነው። تام ነው። يعني كان ሁለት አይነት ነው። تام ና ناقص፣ فعل تام ና فعل ناقص ሊሆን ይችላል። እና ناقص የሚባለው خبر የሚያስፈልገው ነው ማለት ነው። اسم ና خبر የሚያስፈልገው ነው። كان እዚህ ላይ ግን እንደዛ አይደለም። ولذلك في الملحة ምንድን ነው የሚለው? وإن تقل يا قوم قد كان المطر فلست تحتاج لها إلى خبر وهكذا يصنع كل من نفث بها إذا جاءته معناها حدث። قد كان مطر ስትል ምን ማለት ነው? كان እዚህ ላይ فعل ነው። مطر የሚለው ምን ይሆናል? فاعل ይሆናል ማለት ነው። اسم كان ምናምን አይደለም የሚሆነው። طيب وإن كان ذو عسرة የት አለ ኸበሩ? እዚህ ላይ حدث አይ وجد ማለት ነው። ሙአሊፉ ለማጠናከር ነው እንደዚህ ያሉት። طيب አሁን ወደ ዓቂዳ እንመለስ። إذا كان ووجد፣ إذا كان ማለት ከተገኘ ከኖረ ማለት ነው። ኢማሙ ምን አይነት ኢማም? እንደዚህ አይነት ኢማም ካለ ማለት ነው። ووجد ምን ማለት ነው? ኢማም በሌለበት ግን እነ እከሌ ድንበር ኃላፊዎች ናቸው ብለህ ከሙስሊሞች ጋር ጦር ሰብቀህ እንዳትዋጋ ነው የሚሉት። ተግባባን? ቢሆን ቢሆን ከኢማም ጋር ነው። አለበዚያ ጭራሽ ከሌለ አይመለከትህም። ለዚህ ነው في حديث حذيفة في الصحيحين መልእክተኛው عليه الصلاة والسلام ወደፊት የሚመጡት ፊትናዎች ከነገሩት በኋላ ጥያቄ ቀረበ። فإن لم يكن لهم إمام ولا جماعة፣ ሙስሊሞች የዛኔ ኢማም መሪ የሆነ እንደ አስተዳደር ከላይ የሚገዛ የሆነ መሪና ጀማዓ የሌላቸው ከሆነስ ምን ላድርግ አላቸው። قال اعتزل تلك الفرق كلها ولو أن تعض على أصل شجرة على أصل شجرة حتى يأتيك الموت حتى يدركك الموت وأنت على ذلك አሉት። እነዚህን ጭፍራዎች ሁሉ ሁሉንም ተዋቸው ነው። የሙስሊም መሪ በሌለበት ሁኔታ ወይም ቦታ ላይ ካለ እና ብዙ አይነት ጭፍራዎች ካሉ፣ የተለያዩ አመለካከት ያላቸው ወደ ራሳቸው የሚጣሩ ካሉ ወደ አንዱ አትወግን። ይሄ ነው ትክክለኛው የረሱል ሰለም አስተምህሮትና የሰለፎችን መንገድ። اعتزل تلك الفرق كلها። طبعا فرق ሲባል እዚህ ላይ የጥመት ቡድኖች ናቸው ሁሉም፣ ወይ የዱንያ ፍላጎት ያሰከራቸው ይሆናሉ ወይ ደግሞ ሌላ ማለት ነው። اعتزل تلك الفرق كلها ولو أن تعض على أصل شجرة፣ የዛፍ ስር መንከስ ካለብህ እንኳን ብትነክስም አሉ ሞት ወደ አንተ በእንዲህ አይነት ሁኔታ ላይ ያለ እስኪመጣ ድረስ አሉ። ስለዚህ ይህንን የሚያብራራ ሐዲት ነው ማለት ነው። إذا كان ووجد على شرطهم في ذلك፣ እዚህ ላይ على شرطهم في ذلك የሚለው አሁን በጠቀስነው ዐዳላህ መሰረት ለማለት ያህል ነው። አንዳንዶች على شرطهم في ذلك ያው ቅድም በሰጠነው ማብራሪያ መሰረት ትክክለኛ በሆነ መልኩ ኢማም ተሹሞ ከተገኘ ለማለት ነው ብለዋል። ግን ኢማም የሚሾምበት ሁኔታ በኢስላም ቅድሚያ ስናየው ራሱን የቻለ መንገዶች አለ፣ መሆን ያለበት ነገር አለ። ግን አንዴ ከሆነ በኋላ የበላይ ሆኖ መግዛት ከጀመረ በኋላ አምጾ መውጣት አይቻልም እና መሪነቱ ይረጋገጥለታል አምጾም ቢሆን። እና ይሄ ከዚህ ጋር ብዙ ሊሄድ የማይችል ማብራሪያ ይሆናል ማለት ነው። ናም።
أحسن الله إليكم. قال المصنف رحمه الله: ويرون الدار دار إسلام لا دار كفر كما رأته المعتزلة ما دام النداء بالصلاة والإقامة بها ظاهرين وأهلها ممكنين منها آمنين.
نعم. ويرون الدار دار إسلام لا دار كفر كما رأته المعتزلة ما دام النداء بالصلاة والإقامة بها ظاهرين. ሙስሊሞች ያሉበትን አገር በተመለከተ ይህ የኢስላም አገር ነው፣ دار إسلام ብለው ይጠሩታል አህሉ ሱና እና የኩፍር አገር ብለው አይጠሩትም ሙዕተዚላዎች እንደሚሉት ይላሉ። እና ما دام النداء بالصلاة والإقامة بها ظاهرين፣ ወደ ሰላት የሚደረገው የአዛን ጥሪና ኢቃማ ግልጽ በሆነ መልኩ የሚፈጸም እስከሆነ ድረስ ይህንን አገር የኢስላም አገር ብለው ነው የሚጠሩት። እንደዚሁም وأهلها ممكنين من ذلك የዚያ አገር ነዋሪ የሆኑት ሰዎችም የአገሩ ባለቤቶችም ይህንን የኢስላም መገለጫ የሆነ እንደ አዛን ያለውን የዒባዳ ተግባር ለመስራት ማንም የሚከለክላቸው ሳይኖር የተመቻቸላቸው ሆኖ ሳለ በእንዲህ አይነት ሁኔታ ላይ ይህንን ሀገር ኢስላም ሀገር ብለው ነው የሚጠሩት እንጂ ሙዕተዚላዎች እንደሚሉት የኩፍር ሀገር ብለው አይጠሩትም ነው። ይህ ያው የተወሰነ ማብራሪያ ያስፈልገዋል። ምክንያቱም በፊት በሰለፎች ጊዜም ከዛም በኋላ በነበሩት ዘመናት ሙስሊሞች ያው በሸሪዓ የተለያዩ ሀገራትን ያስተዳድሩ ነበረ እና ያ ሙስሊሞች የሚገዙትን ቦታ ራሱ የተለያዩ የጥመት ቡድኖች የራሳቸው የሆነ ስያሜ ይሰጡት ነበር እና ከዛ ውስጥ አንዱ የኸዋሪጆች አቋም ነው። ኸዋሪጆች ወንጀል የሰራን ሁሉ ከሃዲ ስለሚሉ፣ ይህም ብቻ አይደለም፣ እነሱ ከሃዲ ያሉትን ከሃዲ ያላለውንም በሆነ የሰንሰለት ስሪት እያያያዙ ሰውን ሁሉ ከሃዲ ብለው የሚፈርጁ ከመሆናቸው አንጻር ይህንን የሙስሊሞችን ሀገር እንደ ክህደት ሀገር ነበር የሚቆጥሩት፣ የከሃዲዎች ሀገር እና ይህንን دار كفر ይሉታል። ስለዚህ ሙአሊፉ ይህንን ለማረም ይህንን አይነት ማብራሪያ አስከትለዋል ማለት ነው። ሌሎች ደግሞ እንደ ሙዕተዚላ ያሉትን ስንመለከት ከአልኸዋሪጅ አቋም ብዙ የራቁ ባይሆንም ግን በስያሜ ደረጃ ይህ دار فسق ብለው ነበር የሚጠሩት። ያው ሙአሊፉ እዚህ ላይ የፈለጉት በተዘዋዋሪ የሚያደርሰውን መልእክት ነው። ለምን ሙዕተዚላዎች ወንጀል የሰራን ሁሉ ከሃዲ ነው አንልም ይላሉ። ምንድን ነው የሚሉት? منزلة بين المنزلتين፣ ወንጀል ስትሰራ ከኢስላም ትወጣለህ ግን ወደ ኩፍር አትገባም ይለዋል። መሀል ላይ ነው የምትሆነው። منزلة بين المنزلتين። እንግዲህ ይሄ ያው ሚዛናዊነት ነው በእነሱ በሙርጂዓዎችና በኸዋሪጆች መካከል ማለት ነው። የሚገርመው በአኼራ ላይ ልክ እንደ ኸዋሪጆች ዝንተ ዓለም የማይወጣ የሚቀጣ ይሆናል ይላሉ። ወንጀል የሰራ ሰው ያው ከሃዲ ነው አሉት አላሉት የሚያመጣው ነገር የለም አይደል? ተመሳሳይ ፍርድ ነው የሰጡት። ግን እነሱ ምን አሉ? دار فسق ነው አሉ። ምን ማለት ነው? ኩፍር የሚለውን ያልተናገሩበት ምክንያት ምንድን ነው? ምክንያቱም ወንጀል የሰራ ሰው ከሃዲ ነው አንልም ይላሉ። ከኢስላም ወጥቷል፣ ወደ ክህደት አልገባም። መሀል ላይ ነው አይደል ያለው? ከኢስላም ወጥቷል እንደዚህ አይነት ነገር የለም። አእምሮ በኢስላም ላይ አይነት ነገር የለም። ከኢስላም ከወጣህ ከሃዲ ነው የምትሆነው። ምንም አማራጭ የለም። በቃ ሁለት አማራጭ ብቻ ነው ያለው፣ ወይ ሙስሊም ወይ ካፊር መሆን ነው። እነሱ እንደዚህ ይላሉ። ለዚህ ነው دار فسق የሚሉት። ግን በተዘዋዋሪ ያው ከኢስላም እስካስወጡት ድረስ ወደዱም ጠሉም እንደ ክህደት ስለሚቆጠር በአኺራም ደግሞ እንደ ኸዋሪጆች እንደሚሉት ዝንተ ዓለም ሳይወጣ እሳት ውስጥ እየተቃጠለ ይኖራል እንደሚሉት ከሆነ ያው ክህደትን የሚያመላክት ስለሆነ ሊሆን ይችላል ሙአሊፉ እዚህ ላይ كما رأته المعتزلة ብለው دار كفر የሚለውን ቃል ያጸደቁት ማለት ነው። በሌላኛው በኩል አንጻራዊ በሆነ ሁኔታ ደግሞ ሙርጂአዎች እንዲህ አይነትን ቦታ ያው እነሱ ነገርን በጣም የሚለጥጡና የሚያስፋፉ፣ የሚያላሉ፣ የሚያገሩ ስለሆኑ ወንጀል አንድ ሰው ቢሰራ ራሱ ኢማኑ አይቀንስም ስለሚሉ دار إسلام ብቻ ሳይሆን دار إيمان ነው የሚሉት እነሱ ያለህበትን ሀገር። ማሻአላህ ትክክለኛው እና ሚዛናዊ አህለ ሱና ያሉበት አቋም دار إسلام ነው። ለምንድን ነው ኢስላም የተባለው? ከዚህ በፊት مسائل الإيمان ላይ ስናወራ ኢስላም የሚለው ቃል በዋነኝነት ጉልህ ሆነው ከሚተገበሩ ነገሮች ጋር ወይም ከሚነገሩ ቃላት ጋር የተያያዘ ነው ብለናል። ለዚህ ነው አብዛኞቹ ሐዲሶች ላይ ሐዲስ ጅብሪል ላይ ብንመለከት ለምሳሌ የኢስላም መገለጫ አድርገው መልእክተኛው ዓለይሂ ሰላቱ ወሰላም ያሰፈሯቸው ማዕዘናት ወይም ምሰሶዎች የሚተገበሩ ነገርና የሚንጸባረቁ ግልጽ ነገሮች ናቸው። ሸሃደት አን ላ ኢላሃ ኢለላህ በምላስ የሚነገር ነው፣ ሰው የሚሰማው ነገር ነው። ወአነ ሙሐመድ ረሱሉላህ ወኢቃም ሰላ ወኢታ ዘካ ሁሉም የሚታዩ ተግባራት ናቸው። እና ከዚህ አንጻር ይህንን ያንጸባረቀ ሁሉ ውስጡን ምንነቱን ባናውቀው እንኳን እንደ ሙስሊም እንቆጥረው እንችላለን። ሐታ ሙናፊቆች ራሱ እኛ ኒፋቃቸውን እስካላወቅን እንደ ኢስላም እንደ ሙስሊሞች እንደሚቆጠሩ አውቀናል ከዚህ በፊት አላህ ሱብሓነሁ ወተዓላ የአኺራ ላይ ይለያቸዋልና። ስለዚህ ይህ ስያሜ ተገቢና ተስማሚ ነው ማለት ነው፣ دار إسلام የሚለው። ኢማን ግን የሚለው በተለይ من جهة أهله أهل الإيمان ማለት ነው። መልእክተኛው ዓለይሂ ሰላቱ ወሰላም ሙስሊምና ሙእሚን ሁሌ ተመሳሳይ መልእክት እንደሌላቸው ያሳዩባቸው ሐዲሶች አሉ። እንደሚታወቀው ሐዲስ ሰዕድ ብን አቢ ወቃስ ፊ ሰሒሐይን የሆነን ሰውን መልእክተኛው ዓለይሂ ሰላቱ ወሰላም ሰጥተውት እኔ ዘንድ ግን ከሱ የተሻለ የሆነን ሰው ሳይሰጡ ቀሩና أعط فلانا فإني أراه مؤمنا ሲላቸው እሳቸው ምን አሉት? أو مسلما ወይስ ሙስሊም አሉት። እኔ أو እዚህ ላይ ጠብዓን بل በሚለው ማዕና ይመጣል። أو የሚለው ከሚመጣባቸው መልእክቶች፣ ከሚያዝላቸው መልእክቶች አንዱ بل እንደሆነ አንዳንዶች ተናግረዋል። ኢድራብን ሊያመለክት ይችላል ማለት ነው። ከዚህ ነው ብዙ ጊዜ ዑለማዎች የሆነ ነገር ተናግረው أو ብለው ሲናገሩ ለምን أو ይላሉ የሚል ሰው አለ። ለማረም ሲፈልጉ ማለት ነው ቃላቸውን ወይም እያሉ ስህተት ከሆነ ያው ማረም ነው ይላል። أو بمعنى بل ሊመጣ ይችላል ማለት ነው። المسلم أو مسلما ሲሉ መልእክተኛ عليه الصلاة والسلام أي بل مسلما ማለት ነው። المهم ይህ ግልጽ ነው እና ከዚህ አንጻር ነው دار إسلام ሊባል የሚገባው ማለት ነው። ይህንን ከተረዳን ዘንድ እዚህ ላይ አንድ በጣም ጥንቃቄ የሚያስፈልገው ርዕስ አለ። እሱም ዑለማዎች በመሰረቱ دار إسلام እና دار كفر መለያቸው ምንድን ነው በሚለው ላይ የተለያዩ አቋሞች አሏቸው እና ብዙዎቹ የሚያንጸባርቁት በሀገሩ ላይ ያለው በዋነኝነት የሚንጸባረቀው ሕግና መገለጫ ኢስላም እስከሆነ ድረስ ይህ ሀገር دار إسلام ይባላል፣ የኢስላም ሀገር ይባላል ይላሉ። በተቃራኒው ከሆነ ከበላይ ሆኖ የሚንጸባረቀው የኩፍር ሕግና መገለጫ ከሆነ እንደዚህ دار كفر ይሆናል ይላሉ። እና ሌሎች ደግሞ ሙአሊፉ እንዳስቀምጡት ከሚፈርደው ወይም ከላይ ሆነው ሰዎችን ከሚገዛው ሕግ አንጻር ሳይሆን እንዲሁ ከሚንጸባረቀው መገለጫ አንጻር እና إذا كانت شعائر الإسلام هي الظاهرة فهذا البلد بلد إسلام። የኢስላም መገለጫ ታላላቅ እንደ አዛን ያሉ መገለጫዎች የሚንጸባረቁበትና የበላይ ሆነው ያለምንም ተጽዕኖ የሚሰሙበት ቦታ ከሆነ ይሄ بلد إسلام ተብሎ ሊጠራ ይችላል ይላሉ። በነገራችን ላይ بلد إسلام دار إسلام ሲባል ብዙዎቻችን እንደ ደውላ ነው የምናስበው። የግድ እንደዛ አይደለም። በኢስላም አጠራር አንዳንዴ ያው አሁን እንዳልኩት ከላይ የሚፈርዱት እነ እከሌ ከሆኑ ከተባለ ደውላ ሊባል ይችላል። ግን አሁን ያሉትን በጂኦግራፊ አሁን በምናውቀው ጂኦግራፊ የተከፋፈሉትን ሀገራትን የግድ ማለት አይደለም። አንደኛ ክፍለ ሀገር ከተማ ብለን የምናስበው በተለያዩ የፊቅህ ቦታዎች ላይ እንደ አንድ ሀገር ነው፣ بلد ተብሎ ሊጠራ ይችላል። ጾም ለምሳሌ ጨረቃ ታይቶ ይገባል ሲባል اختلاف المطالع في البلدان ሲባል እዚህ ላይ بلدان የሚፈለግበት ምን እንደሆነ የታወቀ ነው። እና መካ ለምሳሌ አንድ ሀገር ነው፣ መዲና አንድ ሀገር ነው፣ አዲስ አበባ አንድ ሀገር ነው ለምሳሌ ልትል ትችላለህ። እዛ ወደ አዳማ አንድ ሀገር ነው ልትል ትችላለህ። እንደዛ ነው የሚታሰበው ማለት ነው። ግን ያው ከዛ የሰፋም ይዘትና ፍቺ ሊኖረው ይችላል። እና ሙአሊፉ እንዳሉት ዋናው ከላይ ግልጽ የሚሆነው የሚሰማው መገለጫ የኢስላም መገለጫ እስከሆነ ድረስ بلد إسلام أو دار إسلام ተብሎ ሊጠራ ይችላል ብለው ሲናገሩ ከሚያቀርቧቸው ማስረጃዎች መካከል አንዱ في الصحيحين وغيرهما መልእክተኛው عليه الصلاة والسلام ሰሓቦች እንደሚሉት كان إذا أغار على قوم استمع الأذان فإن سمع الأذان كف وإلا أغار عليهم። ይሄ በተለያዩ ለፍዞች የተወራ ሐዲስ ነው في الصحيح። እና መልእክተኛው عليه الصلاة والسلام ወደ ዘመቻ ሲወጡ መጀመሪያ የሚያዳምጡት አዛን ነበር እና አዛን ከሰሙ ከፍ ምንም አያደርጉም ማለት ነው። አዛን ካልሰሙ ግን ዘመቻቸውን ቀጥለው ያንን ሀገር ሊቆጣጠሩት ይችላሉ። ስለዚህ ዋናው መገለጫ ይሄ ነው ይላሉ ሙአሊፉ። ከዚህ አንጻር ነው ما دام النداء بالصلاة والإقامة بها ظاهرة። بها የሚለው أي بهذه الدار ማለት ነው። በዚህ ላይ ዘርፍን ለማመልከት ነው። أي في هذه الدار ማለት ነው። እና በዚህ ቦታ ላይ ሶላትና ኢቃማ ግልጽ ሆነው ظاهرين የሚለው የሚመለከተው ኢቃማና ሶላትንና عفوا أو النداء بالصلاة والإقامة አዛንና ኢቃማን ነው። እና ያው መንሱብ የሆነው ሓል ስለሆነ ነው። እና ከዚህ አንጻር ሁለቱ መገለጫዎች ካሉ በቂ ነው ማለት ነው። طيب የተወሰኑ ዑለማዎች ዋናው የሚታየው ከላይ በሚገዛው ወይም የበላይ በሆነው ህግ ሳይሆን በህዝቡ ብዛት ነው። አብዛኛው ሙስሊም የሆነበት አገር دار إسلام ነው። አብዛኛው ከሃዲ ወይም ሙስሊም ያልሆነ የሆነበት ሀገር ደግሞ دار كفر ነው ይላሉ። ተግባባን? እና ከዚህም ውጭ የተለያዩ መብራሪያዎችን የሰጡ አሉ። ግን አንድ ማወቅ ያለብን ነገር በተለይ በድሮ ጊዜ ዑለማዎች አብዛኛዎቹ ኢብኑል ቀይም ሌሎች እንደሚሉት አብዛኛዎቹ ዑለማዎች የፊቅህ ኪታቦች ላይ እንደምናስተውለው دار إسلام ና دار كفر የሚለውን የሚለዩበት ዋነኛ መመዘኛ የህጉ የበላይነት ነው።
እና ያ ግን በአንድ በኩል ከድሮ ሁኔታ አንጻር እንደ ምልክት ቆጥረውት ሊሆን ይችላል እና ጥንቃቄ ማድረግ ያስፈልጋል። ለምን እንደ ምልክት ቆጠሩት? ምክንያቱም በድሮ ጊዜ ሙስሊሞች የበላይ ሆነው የሚገዙበት ቦታ ሁሉ ያው ተፈጻሚ የሚያደርጉት ሸሪዓን እንጂ ሌላ አይደለም። አሁን እንዳለው አይነት ሙስሊም ሆኖ ከዛ ከሸሪዓ ውጭ ባለ ሕግ የሚፈርድ መሪ ተሰምቶ አይታወቅም ድሮ እንደ ሙስሊምነት ማለት ነው። ስለዚህ ያው ሙስሊሞች የሚገዙት ለማለት ነው ይላሉ። በተለይ አንዳንድ ፉቃሃዎች ደግሞ እያወሩ የነበሩት ከሃዲያን ስለሚበዙበት ቦታ ነው። ከሃዲዎች ለምሳሌ አንዳንዶቹ በዛን ዘመን እንደ ሂንድ እና የመሳሰሉት ቦታ ላይ ሙስሊሞች የበላይ ሆነው ሲቆጣጠሩት አብዛኛዎቹ ከሃዲያን ቢሆኑም ከላይ ሆኖ የሚገዛው የሙስሊሞች መሪ ወይም እሱ የወከለው እስከሆነና የሚፈጸሙ ሙስሊሞች የፈቀዱት ነገር እስከሆነ ድረስ ይሄ ዳር ኢስላም ሊባል ይችላል በእነሱ እጅና ይዞታ ስር ስለወደቀ የሚል ማብራሪያ ለመስጠት ፈልገው ነው። ያም ሆነ ይህ በዋነኝነት እውነታ ከቃላት ጋር የግድ የተገናኘ የተቆራኘ አይሆንም። ስያሜዎች አንዳንድ ጊዜ መነሻቸው እንደየሰው ምልከታ ሊለያዩ ይችላልና ያንን በጣም ረጋ ባለመልኩ ማየት ያስፈልጋል። በተለይ አንዳንድ ሰዎች በችኮላ ሁለት፣ ሶስት፣ አራት ፈተዋዎችን በዚህ ላይ ስላዩ ዋናው የሙስሊም አገር ወይም ደግሞ በለድ እስላም የሚባልበት መገለጫ የሚፈረድበት ፍርድ የአላህ ሕግ ስለሆነ ነው። በተቃራኒው ደግሞ ሙስሊሞች ቢሆኑ ራሱ የሚፈረደው ከአላህ ውጭ ከአላህ ሕግ ውጭ በሆነ ሕግ ከሆነ ይህ ሀገር በለድ ኩፍር ይባላል የሚለውን ነገር እንዲሁ ይይዙና ቅድም ያልኩትን መነሻዎችን ሳያስተውሉ ይህንን ተግባራዊ ለማድረግ ወይም ስያሜውን ተግባራዊ ለማድረግ ይሞክራሉ። ብዙ ዑለማዎች ይህንን ነገር ተናግረዋል፣ ግን ጥንቃቄ ያስፈልገዋል፣ በተለይ ከዛሬ ዘመን አንጻር። እና እንበልና አንዳንድ የአረብ ሀገራትን እንውሰድ። ለምሳሌ በዋነኝነት በሸሪዓ ሕግ የማይፈረድባቸው ሀገራት አሉ። እና እነዚህ ሙስሊሞች ሙሉ ለሙሉ ምናልባት 100% ወይም 90 ምናምን በመቶ ሙስሊሞች እና የሚኖሩበትና ያው አዛን የሚደረግበት መስጂዶች የበዙበት በየቦታው መስጂዶች ተበራክተው የኢስላም ሕግ የማይደበቅበት አገርን ከላይ የሚፈርደው መሪ ሸሪዓን በትክክል ስላልፈረደ ወይም ስላላስፈጸመ ይሄኛውን በለድ ኩፍር ነው ትለዋለህ? አበደን። ይሄ ከባድ የሆነ እርምጃ ነው የሚሆነው ማለት ነው። እና ከዚህ አንጻር ነው ከዚህ በፊት እንዳልኩት የተወሰኑት ዋናው መመዘኛ መሆን ያለበት እዛ ጋር የሚኖሩት ሰዎች ነዋሪዎቹ ናቸው ይላሉ። እና ከዚህ አንጻር እንዲያውም የግድ ይህንን ስያሜ ወይም ይሄኛውን መስጠት እንዳለብንም ሊሰማን አይገባም። የግድ ወይ በለድ እስላም ወይ በለድ ኩፍር የማለት ግዴታም ላይኖርብን ይችላል የሚሉም አሉ። ለዚህ ነው ሸይኽ ልእስላም ተይሚያ ፊል ፈታዋ አንድ ጊዜ ማርዲን ስለተባለ አገር ተጠየቁ። ይሄኛው በለድ ሲልም ነው ወይስ በለድ ኩፍር ነው ተብለው እና ማርዲን በአሁኑ ሰዓት ቱርክ ግዛት ውስጥ የምትገኝ ቦታ ነች። እና ያንን አስመልክቶ ሸይኽ ልእስላም ኢብን ተይሚያ የፈረዱት ፍርድ ምንድን ነው? ይህ በለድ እስላም በለድ ሲልምም አይደለም፣ በለድ ሐርብም አይደለም፣ ሶስተኛ ቅስም ነው የሚሰጠው እና በዛ ውስጥ የሚኖሩት ሰዎች እንደየሁኔታቸው ለእያንዳንዳቸው የሚገባ ህግ አለ፣ የሚገባቸው ፍርድ አለ አሉ። እና ዋናው ቁም ነገር ይህንን እንደምንም ብለን አጠጋግተንም ቢሆን በአንዱ አገር ላይ እንደ ስያሜ ለማስፈር መሞከራችን አይደለም። ምክንያቱም ብዙ ጊዜ የትኛው እንደሆነ ግራ ሲያጋባን የሚቀርበውን እንሞክራለን አይደል? የሚጠጋውን እንደምንም አጠጋግተን፣ ያው ግን ይሄ ግዴታ አይደለም። ሀ ለ መልስ አለ፣ ሀምሩሃም ሊኖር ይችላል። ይህን ማሰብ ያስፈልጋል። እና ሂጅራን አስመልክቶ ያው እንደ ፋይዳ በዛው ሸይኽ ልእስላም ኢብን ተይሚያ ከእንዲህ አይነት የሽርክ ሀገር ወይም የኩፍር ሀገር ቢኖር ራሱ አንድ ሰው እዚያ ቦታ ላይ ዲኑን መፈጸም የሚችል እስከሆነ፣ ያለምንም ተጽዕኖ አላህ ግዴታ ያደረገበትን ነገር መወጣት የሚችል እስከሆነ ድረስ መኖር ይችላል። ያንን ማድረግ ካልቻለ ከዚህ ቦታ በመሰደድ ብቻ ይህንን ተጽዕኖ መቋቋም የሚችል ከሆነ ያለው አማራጭ ይህ ነውና መሰደድ ግዴታ ይሆንበታል። ካልሆነ ግን የኢስላም ሕግ የበላይ ስላልሆነ ብቻ ከዚህ መውጣቱ ተወዳጅ ነው፣ ግዴታ አይሆንበትም ይላል። ምናልባት ያው እሱ እዚህ ቦታ ላይ ባይናገርም በሌላ ሁኔታ ላይ እዛ ይህ ሰው በመኖሩ ሌሎች ላይ ተጽዕኖ ማሳደር የሚችል፣ ያንን አገር በተቻለ አቅም በኢማን ለመቅረጽ ተጽዕኖ ማሳደር የሚችል እስከሆነ ድረስ ምናልባት እዛ ቦታ ላይ መኖሩ ለሱ ብቻ ሳይሆን ሌላው ከሚያሳድረው ጥቅም አንጻር የተሻለ ሊሆንና የተወደደም ሊሆን ይችላል ማለት ነው። ያም ሆነ ይህ፣ ይህ የሙአሊፉ ንግግር የሚያስተላልፈው ነገር ዋነኛው መለኪያው እዛ ቦታ ላይ የሚንጸባረቀው ነገር ነው። ከላይ የሚፈርደው ህግም አይደለም፣ የሚንጸባረቀው ነገር ያንን አገር ምን አይነት ስያሜ ልንሰጠው እንደምንችል ፈር የሚያስይዝልን መመዘኛ ይሆናል ማለት ነው። ለዚህ ነው ما دام النداء بالصلاة والإقامة بها ظاهرين وأهلها ممكنين منها آمنين። የዚህ አገር ነዋሪዎች ደግሞ ይህንን ለማድረግ ሁኔታው የተመቻቸላቸው ሆነው በሰላም ያለ ፍራቻ የሚኖሩ እስከሆኑ ድረስ ይህ بلد إسلام ሊሆን ይችላል። አንዳንዶች حتى ከላይ የሚፈርደው አካል ከሃዲ ቢሆንም ይላሉ፣ አብዛኛዎቹ ሙስሊሞች እስከሆኑ ድረስ ማለት ነው። ይህ እንግዲህ ያው ራሱን የቻለ ሌላ ሰፊ ውዝግብ ያለው ርዕስ ነው። ለዛሬ ኢንሻአላህ ትምህርታችንን እዚህ ላይ እናበቃለን። هذا والله أعلم وصلى الله على محمد وآله وصحبه أجمعين.